ደስታዬን የማካፍሎት፣
ምስጢሬን የማውጋዎት፣
ሲከፋኝ ልቤን የማጫውቶት ቤተኛው ነኝ።
ይህ ፕሮግራም በሳምንት 2 ቀን ቤተኛው ነው።
ቤተኛ።
እንደምን ሰንብታችኋል? የቤተኛ ፕሮግራም አድማጮች፣ ለ20 ደቂቃዎች ያህል አብሬያችሁ እቆያለሁ። ሶስና ተስፋዬ ነኝ። የቤተኛ ፕሮግራም ባለታሪክ ቤዛዊት ተስፋዬ ታሪኳን ለእናንተ ማጫወት ከጀመረች 27 ሳምንቶች ተቆጥረዋል። በእነዚህ ጊዜያት ብዙ ጥሩና መጥፎ ነገሮች አልፈዋል። ዛሬም ቤዛዊት ሳምንት በይደር ያቆየችውን ታሪኳን ልትነግረን ተዘጋጅታለች። በሳምንቱ ወጓ ቤዛዊት ያልጠበቀችው እርግዝና እንደተከሰተባትና በዚህም ትልቅ ጭንቀት ውስጥ እንደገባች ነግራን ነበር። አሁን ሁለት ምርጫ ውስጥ ገብታለች። ወይ ጽንሱን ማስወረድ አሊያም እንዳለችው የመጀመሪያዋ ስለሆነ የእርግዝናዋን ስሜት እያጣጣመች የልጅ እናት መሆን። ምርጫዋ የትኛው እንደሆነ ዛሬ ሳትነግረን አትቀርምና እስቲ ቤዛዊትን እናድምጣት።
በጣም ነው ያስፈራኝ። በአሁኑ ሰዓት እንደዚህ HIV positive ከሆንኩ በኋላ ማርገዜ በጣም ነው ለራሴ የገረመኝ። ደስ ብሎኛል፣ ግን አላስፈላጊ ጊዜ ነው ያረገዝኩት። በዛ ላይ የማልፈልገው ሰው ነው። በጣም ይጎዳል። ከአባት ጋር አንድ ላይ ያልሆነ ልጅ መውለድ አስተዳደግ ላይም ችግር ይፈጥራል። ለእኔም ህይወት ጥሩ አይደለም። ብቻዬን ነው የምኖረው። እየተሳሰብን አብረን እየኖርን አርግዤ ቢሆን ኖሮ ጥሩ ነበር፣ ግን አልሆነም። ያ መድኃኒት ተጠቃሚ ነኝ። ገና CD4 በደንብ መጨመር አለበት። ይሄን ሁሉ ነገር አሰብኩኝና በቃ ወሰንኩኝ ለማስወጣትና ደግሞም ልክ ነኝ። ስቶክሪን እየዋጥኩኝ ልጅ መውለድ ምናምን ለእኔ ችግር ሊፈጥር ይችላል። በዛ ላይ ደግሞ አስተምራለሁ ሰውን፣ ህብረተሰቡን እያስተማርኩኝ positive መሆኔን እያስተማርኩኝ ለሰው ስለ abortion ሁሉ አስተምራለሁ ጥሩ እንዳልሆነ። ያንን ሁሉ ነገር እየተናገርኩኝ እኔ ላይ ይሄ ነገር መድረሱ በጣም ነው ያሳዘነኝ። ግን መወሰን አለብኝ፣ በቃ መውጣት አለበት ልጁ
ብዬ ወሰንኩ። ደወልኩለት። ምን ነው በሰላም ነው? ምን ነው ሰሞኑን ምናምን ሲለኝ አይ በቃ አሞኝ ነበር ትንሽ ላናገር እፈልጋለሁ አልኩት። እሺ አለኝ። አብረን አወራን። ምንድነው ጸባይሽ የተቀያየረው ምናምን ሲለኝ አይ period ስለቀረብኝ ነው። እንዴት ሊሆን ይችላል አለ። እንዴት ሊሆን አይችልም? እሱ የመሰለው ውሸቴን እና ከሱ የሆነ ገንዘብ ለመቀበል ምናምን መስሎታል። በጣም ተናደድኩኝ። የሰራኸውን ስራ አታውቅም እንዴ ምናምን አልኩ። በቃ እንደዚህ አትበሳጪ፣ መበሳጨትሽ ላንቺ ለህመምሽ ጥሩ አይደለም። በቃ ማስወረድ አለ እኮ አልሽኝ። እሺ አለኝ። ብር ሰጠኝ እና የተከራየሁባት ቤት ልጅ ነገርኳት። በቃ እንሄዳለን ጠዋት አለችኝ። ጠዋት ተዘጋጀው፣ ተነስቼ ሄድኩኝ። የግል ክሊኒክ ነው። አንድ ነገር አስፈርቶኛል።
የሚያቀኝ ሰው እዛ ቢኖርስ፣ አስተምራቸው የነበሩ ሰዎች ቢኖሩስ፣ በቃ የማያቸው ሰዎችን ሁሉ አሰብኳቸው። እና ሁልጊዜ የሰው ልጅ አይሳሳትም፣ አንዴ ነው። ግን የኔ መሳሳት ደግሞ በተደጋጋሚ መሆኑ እኔ እድሌ ራሱ አሳዝኖኛል። ለምን እንደዚህ እንደሆንኩኝ አላውቀውም። ራሴ ክሊኒክ ውስጥ ቁጭ ብዬ ለነርሶቹ እኔ እኮ HIV positive ነኝ ልልም አሰብኩ ልነግራቸው። እንደገና ደግሞ አለመናገርም ፈለኩኝ። እንደዚህ HIV positive ነኝና ላስወጣው ነው ብዬ ብነግራቸው አይ አይቻልም የሚሉኝ ነው የመሰለኝና ያንን ልጅ ልወልደው ነው ማለት ነው እነሱ እምቢ ካሉኝ ብዬ ነው በቃ ላልነግራቸው የፈለኩት።
በኋላ ስሜ ተላልፏል። ስማችን እየተጠራ መግባት ጀመርን። ከኔ በፊት ብዙ ሰዎች እየገቡ ነው የሚወጡት። ጓደኛዬን ጠይቃታለሁ። እንዴ እቺ ልጅ አሁን አይደል እንዴ ገባችሁ ምናምን ስላት፣ እንዴ አዎ አስደርጋ እኮ ነው። እንዴ አያምም እንዴ ስላት፣ ኧረ አያምም አያምም እኮ ቀላል ነው። ኧረ እባክሽ ምን ቀላል ነው። ሁሉም ግን የሆነ የጭንቀት ስሜት ይነበባል እንጂ አውጥተው በስቃይ የሆነም የሚያለቀስ ወይም ደግሞ በጣም የተሰቃየ ያመመው ሰው አላየሁም። በቃ ያመ ማለት ነው ምናምን አልኩና እኔም ተስፋ አደረኩኝ ምንም ነገር ስቃይ እንደሌለው። በኋላ የኛም ተራ ደረሰ። ገባው። የሚሰጥ ቀሚስ ነገር አለ፣ ልብሱ ላይ ይወልቃል፣ ጫማ ይወልቃል፣ ምክርም እዛው ይሰጣል። Abortion ኑ ከተካሄደ በኋላ በ20 ቀኑ አካባቢያችሁ ባለው የሕክምና ማዕከል የእርግዝና ምርመራ አድርጋችሁ እርግዝና አለ ከተባለ ተመልሳችሁ መጣችሁ አሁን በከፈላችሁት ብር ድጋሚ ይሰራል ሲሉኝ ሁለት ሀሳብ ሆንኩ። ነካክተውኝ የማይወጣ ነገር ከሆነ ድጋሚ ልመጣ ነው፣ ልሰቃይ ነው። ስለዚህ እንዴት ነው ሁለት ጊዜ እንዴት ሊሆን ይችላል? አጋጣሚ እኮ ነው የምልሽ አለች። ጥያቄ ምናምን ካላችሁ ተባለና ጠየኳት። አይ አጋጣሚ ሆኖ ከተገኘ አለች።
ሁለተኛ ነገር ደግሞ ደም በጣም የሚፈስ ከሆነ በአካባቢው እንደሚገኝ ሕክምና ወዲያው መሄድ አለባችሁ ምናምን ስትል እየፈራው መጣሁ። የሆነ በቃ የሚያስፈራ ቦታ እንደመጣው አሁን ገና አረጋገጥኩኝ። ምንድነው ስራሽ ተባልኩ። ጓደኛ አለኝ አልኩኝ። ዝም ብዬ በቃ እየደነገጥኩ ነው የማወራው። ሰውየው ሳየው በጣም የሆነ በቃ የሚያስፈራ ነገር ይመስላል። ጓንት አለ አጠገቡ፣ ብዙ መሳሪያዎች አሉት አጠገቡ፣ የሆነ ብዙ በቃ የሆነ ብረታ ብረት ነገር አለውና ውስጤ እየፈራ ነው። ታስተካክለሽ ተኝ ምናምን ይሉኛል። ለምንድን ነው እንደዚህ የሚቆጡት ምናምን በቃ ላባ ሲመጦኛል። ገና ምንም ነገር ሳይነካኝ ገና በእጁ እንደዚህ ሲነካካኝ መጮህ ጀመርኩ። ሆዴን ይነካካኛል፣ ከታች ይነካካኛል ዝም ብሎ እና አልማዝ ባልጨራውን ጠባሳውን አየና ምንድን ነው ይሄ መች ነው የወጣብሽ? ሲለኝ ቆይቷል በጣም እያልኩት ቆይቷል እያልኩት ነው የማወራው። ለምንድን ነው የምትቆጪው ምናምን እያለ ሆዴን ይጫነኛል በጣም። አሁን ዛሬ ከዚህ ሞቼ ብሄድ ራሱ በቃ የመጨረሻ መፈጠሬን የጠላሁት። ከግራና ከቀኜ ሁለት ነርሶች አሉ፣ ያዋሩኛል። ጓደኛሽ የት ነው ምናምን። እሱ ለካ ስራውን እየጀመረ ነው። የሆነ ነገር ይቆርጠኛል፣ አናቴ እንደዚህ በቃ የሚበሳ ነው የመሰለኝና ላብ ወዲያው እምባዬ በቃ በድንጋጤ ደርቋል። እና እየጮኩ ነው የምመልስለት። ጓደኛ አለሽ ሲለኝ አዎ ምናምን እያልኩት ከዛ የሆነ በቃ መተንፈስ እስኪያቅተኝ ድረስ ነው የምጮኸውና ከምችለው በላይ መቆጣጠር አቃተኝ ራሴን። በጣም ተሰቃየሁኝና መነቃነቅ አይቻልም፣ ከተነቃነቅሽ ይበላሻል እያለኝ እሱ ብቻ መቁረጡን ተያይዞታል። በቃ የሆነ ነገር ቁርጥ ሲያደርግ አናቴ ይሰማኛል። ቁርጥ ሲል አላለቀም እለዋለሁ። እኔ ዝም ብዬ በቃ አላለቀም ነው የምለው። እነሱም ያዋሩኝ ሌላ ነገር ነው። ጓደኛሽ ምንድነው ስራው? ደህና ነሽ ወይ? ጥሩ ነው ወይ? እንደዚህ ማድረግ እኮ ጥሩ አይደለም፣ ያማል። ሁለተኛ እንደዚህ እንዳታረጊ እሺ፣ ጥሩ አይደለም፣ መከላከያ አትጠቀሚም ሲለኝ በቃ በአጋጣሚ ነው ምናምን ያልኩት። እኔ ስቃዬን ነው የማስበው በሰዓቱ። እንደዚህ ጉድ መሆኑን እኔ አላቅም፣ እንደዚህ ጉድ መሆኑን አላቅም እያልኩ ዝም ብዬ ለፈልፋለሁ። እኔ በቃ የሆነ መለፍለፍ ጀመርኩኝ ተኝቼ። በኋላ እንዴትም እንዳለቀ አላቅም። ከዚያ በኋላ ራሴን ሳትኩ። ውሃ ምናምን አፈሰሱልኝ። ከዛ በኋላ ወደ ሌላ ክፍል እየጎተቱ አስገቡኝ። አስተኙኝና ማስታወክ ብቻ ሆነ። ሰውነቴ እንዳለ ውሃ ላብ በላብ፣ ወገቤ መንቀሳቀስ አልቻልኩም። ወገቤን በጣም አሞኛል። ልሞት ደረስኩኝ። ልሞት በቃ ነፍሴ ላይ ወጣች ነው በዛ ሰዓት የመሰለኝ። ተዘርሬ ለብዙ ሰዓት ደም ብዙ አልፈሰሰኝም። በኋላ ለብዙ ሰዓት እስክተኛ እነሱም ዝም አሉኝ። ውሃ እየተደረገልኝ በኋላ ሚሪንዳ አመጡልኝ። የሚጠጣሁት ሚሪንዳ እንዳለ ወጣ። ተስፋ ቆረጥኩ። በቃ ከ3 ሰዓት በላይ የተኛሁት እዛ ክፍል ውስጥ። ከዛ በኋላ ትንሽ እንዴት ነሽ አሁን ሲሉኝ ደህና ነኝ ስል በቃ ነይ ውጪ አሉኝ። ተነሽ አሉኝ። ልብሴን አለባበሰችኝ ጓደኛዬ። ቀስ እያልን ወጣን ከግቢው። ምንም ወሬ የለም ምን የለም። ሆዴን በእጄ ይዣለሁ። መንገድ ላይ ወጣን። በጣም ፀሐይ ነው። ጋሪ ላይ ወጣን፣ ወደ ቤት መጣን። ከዚያ በኋላ ተኛው። በጣም ነው የታመምኩት። በጣም በጣም ወገቤን ያመኛል፣ ራስ ምታት ያመኛል፣ ማህፀኔን በጣም እያመመኝ መጣ። አልቻልኩም። ደም አይፈሰኝም። ዝም ብሎ ብቻ ስቃይ ነው ህመም። ወደ ታች ወደ ታች ይለኛል፣ ማህፀኔን ይወጋኛል። አጥሚት ምናምን ጠጣለሁ። የምትሰራልኝ ጓደኛዬ ናት። የምወስደው መድኃኒት አለ። ማህፀኔን ውሃ እያሞኩኝ እንድታጠብ አዘውልኛል። ውሃ ይሞቅና የሚጨምር ነገር አለ። መዘፍዘፊያ ነው ቢሆን የሰጡኝ፣ እኔ ስሙን አላውቀውም። በሱ እየተዘፈዘፍኩ ከሳምንት በኋላ ነው እፎይ ብዬ ምግብ ራሱ በስነ ስርዓት መብላት የጀመርኩት። Check አረኩኝ ድጋሚ እርግዝና የለም። በቃ ደስ አለኝና ተገላገልኩ። ነገር ከአሁን በኋላ አጠገቤ ድርሽ የሚል ሰው ያለ አይመስለኝም ከዚህ በኋላም ብዬ ደምድሜ ነው ቁጭ ያልኩት።
ቤዛዊት በማስወረዷ ብዙ ህመምና ስቃይ ቢበረታባትም ኋላ ላይ ጤናዋ ተስተካክሎ ኑሮዋን በትክክል መምራት ጀምራለች። ቤዛዊት እስከዚህ ጊዜ ድረስ ለቤተሰቦቿ ከቫይረሱ ጋር እንደምትኖር አልነገረቻቸውም ነበር። ለመጀመሪያ ጊዜ ቤተሰቦቿ ያወቁት ቤዛዊትን በሬዲዮ ሲሰሟት ነው፣ በዚሁ በቤተኛ ፕሮግራም። ለመሆኑ የቤዛዊት ቤተሰቦች በዚህ ምን ተሰማቸው? በእሷስ በኩል ምን የደረሰባት ችግር ይኖራል? በቀጣዩ ሳምንት ዝግጅታችን ቤዛዊት ስለዚህ ጉዳይ ታጫውተናለች። አድማጮቻችን፣ በደቡብ ድምጽ ሬዲዮ ኤፍኤም 100.9 የሚተላለፈው የቤተኛ ፕሮግራማችን አሁንም ቀጥሏል። ዛሬም እናንተ አድማጮቻችን ተወዳድራችሁ የምትሸለሙባቸውን ጥያቄዎች በፕሮግራሙ መጨረሻ ላይ አቀርባለሁ። አሁን ወደ ሁለተኛው ክፍል ዝግጅታችን እንለፍ። የባለ ታሪካችን የቤዛዊት ተስፋዬ ፍቅረኛ እንደ ቤዛዊት አባባል ኃላፊነት የሚሰማው ስላልነበረ ላልተፈለገ እርግዝናና ከዛም አልፎ ለውርጃ ዳርጓታል። ይህንን መነሻ አድርጌ ወንዶች የወሊድ መከላከያን፣ አጠቃላይ ስነ ተዋልዶንና ኤችአይቪን በተመለከተ ምን ኃላፊነት ይሰማቸዋል ስል ራሳቸውን ባለትዳር ወንዶችንና ሴቶቹን ጠይቄያቸዋለሁ። ምን ያህል ጊዜ ነው ትዳር ከያዝክ?
እንደ ድንገት ነው፣ ግን ያው አብሬ ስቆይ ወደ 23 አካባቢ አመት ይሆነኛል።
የምትጠቀሙት የወሊድ መቆጣጠሪያ ምንድን ነው?
እኔ ኪኒኑንም ድሮ ነበር ያየሁት፣ ትንሽ የሆኑ ፍሬ የሚመስሉ። ከዛ ውጪ እኔ አሁን ምን ትውሰድ ምን ትውሰድ ለእኔም እያሳየችኝ አትወስደውም። እኔም አሳይኝ ብዬ ጠይቄያት አላውቅም።
እኔም ኃላፊነት አለብኝ ብለህ አስበህ አታውቅም?
እሱማ እንዳለብኝ ይሰማኛል፣ ግን ምንም ችግር እስካልገጠመን ድረስ ቆይ ምን ይሰራልኛል? እስቲ ጉዳት ካለው እሷ ሄዳ ስትመረመር መርፌ ይሆንልሽ ኪኒን ይሆንልሽ የሚላት እኮ ያው የጤና ማዕከል ነው። ያ የጤና ማዕከል ጸጋዬ ይምጣ ካለ አብሬ ልሄድ እችላለሁ።
መሄዱን ሳይሆን መመካከሩን፣ ምን አይነት ነው አሁን እየተጠቀምሽ ነው፣ ምን አይነቱን ነው አሁን የምትወስጂው የወሊድ መቆጣጠሪያ ብሎ መመካከሩ ምንም ጥቅም የለውም ብለህ ነው የምታስበው?
እንዴ እኔ ጤና ጣቢያ እኮ አይደለሁም። እኔ ጤና ጣቢያ ብሆን ስለ ኪኒኑ አውቄ ምን ይሄን ለምን ትወስጃለሽ፣ ይሄን ለምን እንዲህ ታደርጊያለሽ ልል እችላለሁ። መርፌው ምን አይነት ነው? ምን ይጠቅመኛል? እኔ መርፌን አልወስድ። እኔ አመቱን ጠብቃም ሆነ ወሩን ጠብቃ ራሷ እየተከታተለችው ይሄው እኮ እስካሁን ድረስ ተጠንቅቃ እየኖረች ነው ያለች።
ስለዚህ እሷ ኃላፊነት ነው እሷ ትወጣው ነው የምትለው።
አዎ፣ ይሄ ሴቷ እንግዲህ የራሷ ድርሻ ነው።
ለምሳሌ ኮንዶም መጠቀም አንዱ አማራጭ ነው በወንዶች በኩል። እሱኛውን ነገር ትጠቀማለህ?
እኔ ሚስቴ ነች። ከሁለታችን ውጪ ሌላ አይነት ሁኔታ መፈጸም እንደሌለብን ሁለታችንም እናምናለን። ይህን እስከሆነ ድረስ የኮንዶሙ ሁኔታ ከኛ ጋር አብሮ ይሄዳል ብዬም አልገምትም።
ታብሌቶች ምናምን አልጠቀምም። ያው በ safe period ነው።
በወር አበባ።
አዎ። እና ወደ ትዳር ዓለም እንግባ በሚባልበት ሰዓት ነው እንግዲህ ተመካክረን ያው ልጅ እስከ ማርገዝ ደረጃ የደረስኩት ማለት ነው።
እስቲ ይሄንን የ safe period ወይንም ደግሞ የወር አበባ ጊዜሽን እየጠበቅሽ ግንኙነት ስታደርጉ እሱ የሚያውቀው ነገር አለ? ታማክሪዋለሽ?
ለነገሩ period በሚመጣበት ሰዓት ያውቃል እሱ ራሱ ቀናቶቹን ምናምኖቹን ያውቃቸዋል።
ትዳር ውስጥ እያላችሁስ ወሲባዊ ግንኙነት ስታደርጉ በምንድን ነበረ የምትጠቀሙት? እሱስ ኃላፊነት ነበረው ወይ?
ትንሽ ቀን አብረን የቆየ ነው እና ማለት በጣም ጥቂት ቀን 15 ቀን ነው ብዬሻለሁኝ። የ15 ቀን ትዳር ማለት እንግዲህ እኔ ከእርግዝና በኋላ already እሱ ተቀየረ። በፊት ቤት ንብረቴን ዕቃዬን ይዤ እወጣለሁ ያለ ሰው ቀረ፣ ትዳሩም ቀረ ማለት ነው። ሆስፒታል ምናምን ሲባል እኔ እንጃ በጣም በሱ ራሱ በጣም ቅሬታ አለኝ እና አለመንከባከብ ራሱ ሴት ልጅ እንክብካቤ ያስፈልጋታል። በእርግጥ ግን እንደዛ ብሎኝ የማያውቅም እና ከሱ ማልጠብቀው ነገሮች እና ይሄ እንደዚህ አይነት ሰው ደግሞ ምን ኃላፊነት ይሰማዋል? እኔ ኃላፊነት ይሰማዋል ብዬ አልልም። ማለት checkup ኤን ራሴ ማድረግ ጀመርኩ። ጥሎኝ ሄደ እኮ መጨረሻ ላይ።
ምን ይሰማሻል? ጥሎሽ ስለሄደ ኃላፊነት ስላልተሰማው ምንድን ነበር የተሰማሽ በወቅቱ?
እኔ ቆርቤ እና ከእንግዲህ ወዲህ ትዳር ይዤ እኖራለሁ የሚለው ነገር በውስጤ በቃ completely zero ገብቷል።
በምን ምክንያት?
በቃ በዚህ በኃላፊነት በማይሰማው በእኔ በገጠመኝ ሰው ላይ በጣም እንግዲህ አዝናለሁኝ።
አሁን ባለቤቶ የሚጠቀሙትን የወሊድ መቆጣጠሪያ ያውቁታል?
ባለፈው ጊዜ አንዳንድ ጊዜ እንጠቀም ነበር። ያኛው ስለሚከብዳት ተወች።
ምንድን ነበር?
ክኒን ነው።
ምን አይነት ክኒን ነው አይተውት ያውቃሉ?
ቀይና ምንድን ነው ነጭ ክኒን አለ። እሱና
መቼ መቼ ነበር የሚወስዱት ያውቃሉ?
ያው ግንኙነት በምናደርግ ሰዓት ነው። ቀደም ብላ ትወስደዋለች፣ ግንኙነት ከማድረጋችን በፊት ማለት ነው። ጊዜ ይኖረዋል መቼም በቀን ቀን አይደረግ።
አይ በየቀኑ የሚዋጠው መድኃኒት እንዳይሆን ብዬ ነው።
ጥሩ አይመጣም።
ምን አይነት ጉዳት አስከተለባቸው ያውቁ ነበር እርሶ?
እኔ አላውቅም፣ ግን ያው እሷ ነች ስለሚጎዳኝ አልወስድም ብላ ተወች።
ምንድን ነው የጎዳሽ ብለው አላማከሯትም?
እኔ አላማከርኳት። በቃ ከጎዳሽ ተይው አልኳት።
ከዛ በኋላ በምንድን ነው የምትጠቀመው?
ያው ቦር አበባ ነው።
የሚደረግበትንና ወሊድ የማይፈጠርበትን ቀን በትክክል ያውቁታል?
እኔ አላውቅም። ወንድ ምኑን አውቃለሁ? እሷ ነች በምትነግረኝ በእሷ መመሪያ ነው የሚሄደው ማለት ነው።
ለምን እርሶ ማወቅ የለበትም እንዴ? ኃላፊነት
ይኖርብኛል። ችግሩ ያለው እሷ ጋር ነው።
ለምን ሁለታችሁም ጋር እንዴ ችግሩ
ነው? ግን ችግሩ የሁለታችንም ቢሆን ዋና ተዋናኛው እሷ ነች።
ምንም መከላከያ አልጠቀምም፣ ግን በራሱ የሆነ የተፈጥሮ ነገር ይመስለኛል።
ግን አሁን የመጀመሪያ ልጄን ወልጄ ከ14 ዓመት በኋላ ሴት ልጄን ወልጃለሁ። ይሄ ሁሉ ሲሆን አልጠቀምም።
ምናልባት ጤንነትሽ ላይ ትንሽ ችግር የለውም?
አልፎ አልፎ የማህፀን ችግር ይኖራል እና ከዛ ጋር የተገናኘ ነው ይመስላል።
ለባለቤትሽ አማክረሻል?
ባለቤቴ በዚህ ጉዳይ ምንም አያሳስበውም። ለምሳሌ አንዳንዴ አብረን መታከም እንዳለብን የሕክምና ባለሙያዎች ይነግሩናል። በዚህ አይተባበርም። እኔ ታከማለሁ፣ ለጊዜው ድናለሁ፣ ህመም ተመልሶ ይመጣል። እንደዛ ግድ የለሽ ይመስለኛል። ማለት እሱ ራሱን ጤነኛ አድርጎ ስለሚገምት ማለት ነው።
እንግዲህ ያለ ወሊድ መከላከያ ነው ግንኙነት ብታረጉም ጽንስ አይፈጠርም። ይሄ ነገር አያሳስበውም? ጤንነትሽ ላይ ምንድነው እያመጣ ያለው ነገር ብሎ አያማክርሽም?
በጭራሽ እንደዚህ አይነት ግንዛቤ የለውም። ምንም አያስብም። አዎ፣ ለምን አንወልድም መውለድ አለብን የሚለው በቃ።
ምን ታስቢያለሽ? ይሄ ነገር ምን ይሰማሻል እንደዚህ በመሆኑ ባለቤትሽ?
ምን ይሰማኛል ብለሽ ነው? ያው መኖር ስላለብን አብረን እንኖራለን። አንዳንዴ ግዴታ ይሆናል መኖር በራሱ እና ብዙ አብረን አንሄድም። ኃላፊነት አይሰማውም፣ በፍጹም አይሰማውም።
በምን በምን ጉዳዮች ላይ ነው ኃላፊነት የማይሰማው?
በአጠቃላይ ኑሮን በሚመለከት እንደው ለራሱም ይመስለኛል አንዳንዴ ኃላፊነት አይሰማውም ብዬ ማለት እችላለሁ።
እርጉዝ በነበርሽባቸው ጊዜያቶች አንቺን ወስዶ የማስመርመር የማሳከም እንደዚህ አይነት ነገር ነበር?
በፍጹም የለም። ይረገዛል፣ ይወለዳል፣ ይኖራል። በቃ።
ኮንዶም ተጠቅማችሁ ታውቃላችሁ?
ህመሜ ይመላለሳል። ስለዚህ ከታከምኩ በኋላ ዳግም እንዳይመለስ እሱ መታከም ካልቻለ ኮንዶም መጠቀም እንዳለብን ነው ማስበው። ለዚህ ግን ፈቃደኛም ተባባሪም አይደለም።
ምንድነው የሚያመኝ ብለሽ ታስቢያለሽ?
የአባለዘር በሽታ ይመስለኛል። ሌላ ሊሆን አይችልም።
እሱ ያመዋል?
ማለት እኔ እንደሚያመው አላውቅም፣ አይገልጽልኝም።
HIV ተመርምራችኋል?
አዎ።
ሁለታችሁ?
አይ፣ እኔ ብቻ።
ነግረሽዋል?
አልነገርኩትም፣ አያውቅም። ውጤቴ ያው የጠበቅኩት አይደለም፣ positive ነው የሆነው።
ውጤትሽን ነገርሽው?
ያው በፊትም ግልጽ ስላልሆነ በትንሹ ነገር ስለማይረዳኝ አሁን ይሄን ነገር ብገልጸው ተቀባይነት አይኖረውም ማለት ነው። ስለዚህ በሂደት እያለማመድኩኝ መግለጽ እንዳለብኝ ነው የሚገባኝ።
ባለቤቱ በአሁን ሰዓት የምትወስደው የወሊድ መከላከያ ምንድን ነው?
ምንም የለም። እና ከዚህ ቀደም ግን ስትወስድ የነበረው እኛ የምንከላከል የነበረው በመርፌ ነው ቤተሰብ መምሪያ ውስጥ። ሆኖም ከዛ በኋላ መውለድ ፈልገን ቢያንስ 2 ዓመት ሆኗል፣ ግን መውለድ አልተቻለም።
ለምን?
በቃ እንግዲህ የመርፌው ጸባይ ነው ነው የሚባለው። እንግዲህ እየጠበቅን ነው ገና።
መቼ መርፌውን ትወጋ እንደነበረ በትክክል ያውቁ ነበር?
በየሶስት ወር በየስድስት ወር ነበር ስትወጋ የነበረው።
ትመካከራላችሁ?
ማለት ስለ ወሊድ መከላከያ በፊት ኪኒን ትወስድ ነበር። አሁን ኪኒኑ እያመማት ስላስቸገረ ምን ይሻላል በሚል የግድ በአብዛኛው ቤተሰብ መምሪያ ነው የምትሄደው እሷ። ቤተሰብ መምሪያ አብረን ሁሉ የሄድንበት ጊዜ አለ። ምንም መርፌው ይሻላል እንደውም የ5 ዓመቱ መደረግ አለበት ምናምን ተብሎ እሱ ይቅርብኝ ብላ በመርፌ እጠቀማለሁ ብላ ወሰነች። እኔ ደግሞ ከእሷ ፍቃድ ውጭም አልሆንኩኝም፣ ምንም ችግር ስለሌለው ማለት ነው።
ኪኒን በሚወስዱ ጊዜ በየስንት ጊዜው እንደሚወስዱ ያውቁ ነበር?
ቀን በቀን ነው የምትወጣው። ያው ሲያልቅም ራሴ ነኝ ገዝቼ ለማመጣላት። እንደውም እሷ እንኳን እንደዚህ ብላ ቤተሰብ መምሪያ አትሄድም።
በወር አበባ ወቅት ባለቤቶች ችግር አለባቸው? ትንሽ ያማቸዋል?
አዎ፣ አሁን አንዳንድ ጊዜ ያለ ወቅቱ መምጣት አለ፣ በጣም ብዙ መፍሰስ ምናምን አለ። በእንደዚህ አይነት ጊዜ በቃ አጥሚት እንዲፈላላት እንዲሚታከም ሊገነባት የሚችል ነገር ለማድረግ እሞክራለሁ።
በቀጣዩ ሳምንት በቤተኛ ፕሮግራም
ስለ ራሴ ታሪክ ገሬ ቅር አሰኝቶታል ወንድሜን ይመስለኛል ሁኔታውን ሳየው፣ ግን ምንም ማድረግ ስለማይችል ዝም አለ።
ሙሉ ዝግጅት በቀጣዩ ሳምንት ቅዳሜ 8 ሰዓት ከ5 ላይ እና በድጋሚ ረቡዕ 8 ሰዓት ከ5 ላይ ይቀርባል።
አድምጠው ይሸለሙ።
በዚህ የቤተኛ ፕሮግራማችን ባለፉት 5 ሳምንታት የጥያቄና መልስ ውድድር አድርገን በመጀመሪያው ሳምንት ከአንደኛ እስከ ሶስተኛ የወጡ አሸናፊዎችን ሽልማት ሰጥተናል።
ወንድማገኝ ሰለሞን ከሐዋሳ ነው። አንደኛ ነው የወጣሁት። ያው ሞባይል ነው የተሸለምኩት። እንግዲህ ያው በጣም ደስ ብሎኛል። ይበልጥ ደግሞ ለዝግጅቱ ትኩረት ሰጥቼ እንድከታተል ነው ያደረጋችሁኝ።
ወክማን ሬዲዮ ጓደኞቼ ሁሉ ደስ ብሏቸዋል። ያው ደስታዬን እኔ ብቻ አይደለም እዛ የምማረውም ተማሪዎች ሁሉ ያው ደስ ብሏቸዋል።
አሁን ደግሞ የመጨረሻውን ሳምንት ሁለት ጥያቄዎች ላቅርብ። አንደኛው ጥያቄ ቤዛዊት ተስፋዬ በቅርቡ አብራው የነበረችው የፍቅር ጓደኛዋን እንደጠላችው ነግራን ነበር።
ለዚህ ጥላቻዋ ምክንያት የሆናት ነገር ምንድን ነው? ቤዛዊት ተስፋዬ በቅርቡ አብራው የነበረችው የፍቅር ጓደኛዋን እንደጠላችው ነግራን ነበር። ለዚህ ጥላቻዋ ምክንያት የሆናት ነገር ምንድን ነው? ሁለተኛ፣ ቤዛዊት ለመጀመሪያ ጊዜ በቅርቡ አርግዛ ነበር። ይህ እርግዝናዋ እንዴት ሊፈጠር ቻለ? ቤዛዊት ለመጀመሪያ ጊዜ በቅርቡ አርግዛ ነበር። ይህ እርግዝናዋ እንዴት ሊፈጠር ቻለ? አድማጮቻችን የእነኚህን ጥያቄዎች ምላሽ በፖስታ ሳጥን ቁጥራችን 26171 ኮድ 1000 ለቤተኛ ፕሮግራም አዘጋጆች አዲስ አበባ ብላችሁ ላኩልን። ከሁለተኛው ሳምንት ጀምሮ አሸናፊ የሆናችሁትን ተወዳዳሪዎች በቅርቡ ቀን አሳውቀን እንሸልማለን። እንግዲህ አድማጮቻችን የዛሬውን ዝግጅታችንን በዚሁ አብቅተናል። ከዝግጅቱ ጋር ስለነበራችሁ ከልብ እያመሰገንኩ የምሰናበተው ሶስና ተስፋዬ ነኝ። መልካም ጊዜ።
ይህ ፕሮግራም ተዘጋጅቶ የቀረበላችሁ የኤድስ መረጃ ማዕከል ከደቡብ ድምጽ ሬዲዮ ኤፍኤም 100.9 ጋር በመተባበር ሲሆን በጆንስ ሆፕኪንስ ዩኒቨርሲቲ Center for Communication Programs እና በኢንተርኒውስ ኔትወርክ የቴክኒክ እገዛ እንዲሁም በሲዲሲ ኢትዮጵያ በኩል ከፔፕፋር በተገኘ የገንዘብ ድጋፍ።
የባለ ታሪካችን የቤዛዊት ተስፋዬ ፍቅረኛ እንደ ቤዛዊት አባባል ኃላፊነት የሚሰማው ስላልነበረ ላልተፈለገ እርግዝናና ከዛም አልፎ ለውርጃ ዳርጓታል። ይህንን መነሻ አድርጌ ወንዶች የወሊድ መከላከያን አጠቃላይ ስነ ተዋልዶንና ኤችአይቪን በተመለከተ ምን ኃላፊነት ይሰማቸዋል ስል ራሳቸውን ባለትዳር ወንዶችንና ሴቶቹን ጠይቄያቸዋለሁ። ምን ያህል ጊዜ ነው ትዳር ከያዝክ?
እንደ ድንገት ነው፣ ግን ያው አብሬ ስቆይ ወደ 23 አካባቢ አመት ይሆነኛል።
የምትጠቀሙት የወሊድ መቆጣጠሪያ ምንድን ነው?
እኔ ኪኒኑንም ድሮ ነበር ያየሁት ትንሽ የሆኑ ፍሬ የሚመስሉ። ከዛ ውጪ እኔ አሁን ምን ትውሰድ ምን ትውሰድ ለእኔም እያሳየችኝ አትወስዱ እኔም አሳይኝ ብዬ ጠይቄያት አላውቅም።
እኔም ኃላፊነት አለብኝ ብለህ አስበህ አታውቅም?
እሱማ እንዳለብኝ ይሰማኛል፣ ግን ምንም ችግር እስካልገጠመን ድረስ ቆይ ምን ይሰራልኛል? እስቲ ጉዳት ካለው እሷ ሄዳ ስትመረመር መርፌ ይሆንልሽ ኪኒን ይሆንልሽ የሚላት እኮ ያው የጤና ማዕከል ነው። ያ የጤና ማዕከል ጸጋዬ ይምጣ ካለ አብሬ ልሄድ እችላለሁ።
መሄዱን ሳይሆን መመካከሩን፣ ምን አይነት ነው አሁን እየተጠቀምሽ ነው፣ ምን አይነቱን ነው አሁን የምትወስጂው የወሊድ መቆጣጠሪያ ብሎ መመካከሩ ምንም ጥቅም የለውም ብለህ ነው የምታስበው?
እንዴ እኔ ጤና ጣቢያ እኮ አይደለሁም። እንዴ እኔ ጤና ጣቢያ ብሆን ስለ ኪኒኑ አውቄ ምን ይሄን ለምን ትወስጃለሽ፣ ይሄን ለምን እንዲህ ታደርጊያለሽ ልል እችላለሁ። መርፌው ምን አይነት ነው? ምን ይጠቅመኛል? እኔ መርፌውን አልወስድ። እኔ አመቱን ጠብቃም ሆነ ወሩን ጠብቃ ራሷ እየተከታተለችው ይሄው እኮ እስካሁን ድረስ ተጠንቅቃ እየኖረች ነው ያለች።
ስለዚህ እሷ ኃላፊነት ነው እሷ ትወጣው ነው የምትለው።
አዎ ይሄ ሴቷ እንግዲህ የራሷ ድርሻ ነው።
ለምሳሌ ኮንዶም መጠቀም አንዱ አማራጭ ነው በወንዶች በኩል። እሱኛውን ነገር ትጠቀማለህ?
እኔ ሚስቴ ነች። ከሁለታችን ውጪ ሌላ አይነት ሁኔታ መፈጸም እንደሌለብን ሁለታችንም እናምናለን። ይህን እስከሆነ ድረስ የኮንዶሙ ሁኔታ ከኛ ጋር አብሮ ይሄዳል ብዬም አልገምትም።
ታብሌቶች ምናምን አልጠቀምም። ያው በ safe period ነው።
በወር አበባ።
አዎ። እና ወደ ትዳር ዓለም እንግባ በሚባልበት ሰዓት ነው እንግዲህ ተመካክረን ያው ልጅ እስከ ማርገዝ ደረጃ የደረስኩት ማለት ነው።
እስቲ ይሄንን የ safe period ወይንም ደግሞ የወር አበባ ጊዜሽን እየጠበቅሽ ግንኙነት ስታደርጉ እሱ የሚያውቀው ነገር አለ? ታማክሪዋለሽ?
ለነገሩ period በሚመጣበት ሰዓት ያውቃል እሱ ራሱ ቀናቶቹን ምናምኖቹን ያውቃቸዋል።
ትዳር ውስጥ እያላችሁስ ወሲባዊ ግንኙነት ስታደርጉ በምንድን ነበረ የምትጠቀሙት? እሱስ ኃላፊነት ነበረው ወይ?
ትንሽ ቀን አብረን የቆየ ነው እና ማለት በጣም ጥቂት ቀን 15 ቀን ነው ብዬሻለሁኝ። የ15 ቀን ትዳር ማለት እንግዲህ እኔ ከእርግዝና በኋላ already እሱ ተቀየረ። በፊት ቤት ንብረቴን ዕቃዬን ይዤ እወጣለሁ ያለ ሰው ቀረ፣ ትዳሩም ቀረ ማለት ነው። ሆስፒታል ምናምን ሲባል እኔ እንጃ በጣም በሱ ራሱ በጣም ቅሬታ አለኝ እና አለመንከባከብ ራሱ ሴት ልጅ እንክብካቤ ያስፈልጋታል። በእርግጥ ግን እንደዛ ብሎኝም አያውቅም እና ከሱ ማልጠብቀው ነገሮች እና ይሄ እንደዚህ አይነት ሰው ደግሞ ምን ኃላፊነት ይሰማዋል?
አይሳሳትም፣ አንዴ ነው። ግን የኔ መሳሳት ደግሞ በተደጋጋሚ መሆኑ እኔ እድሌ ራሱ አሳዝኖኛል። ለምን እንደዚህ እንደሆንኩኝ አላውቀውም። ራሴ ክሊኒክ ውስጥ ቁጭ ብዬ ለነርሶቹ እኔ እኮ HIV positive ነኝ ልልም አሰብኩ ልነግራቸው። እንደገና ደግሞ አለመናገርም ፈለኩኝ። እንደዚህ HIV positive ነኝና ላስወጣው ነው ብዬ ብነግራቸው አይ አይቻልም የሚሉኝ ነው የመሰለኝና ያንን ልጅ ልወልደው ነው ማለት ነው እነሱ እምቢ ካሉኝ ብዬ ነው በቃ ላልነግራቸው የፈለኩት።
በኋላ ስሜ ተላልፏል። ስማችን እየተጠራ መግባት ጀመርን። ከኔ በፊት ብዙ ሰዎች እየገቡ ነው የሚወጡት። ጓደኛዬን ጠይቃታለሁ። እንዴ እቺ ልጅ አሁን አይደል እንዴ ገባችሁ ምናምን ስላት፣ እንዴ አዎ አስደርጋ እኮ ነው። እንዴ አያምም እንዴ ስላት፣ ኧረ አያምም አያምም እኮ ቀላል ነው። ኧረ እባክሽ ምን ቀላል ነው። ሁሉም ግን የሆነ የጭንቀት ስሜት ይነበባል እንጂ አውጥተው በስቃይ የሆነም የሚያለቀስ ወይም ደግሞ በጣም የተሰቃየ ያመመው ሰው አላየሁም። በቃ ያመ ማለት ነው ምናምን አልኩና እኔም ተስፋ አደረኩኝ ምንም ነገር ስቃይ እንደሌለው። በኋላ የኛም ተራ ደረሰ። ገባው። የሚሰጥ ቀሚስ ነገር አለ፣ ልብሱ ላይ ይወልቃል፣ ጫማ ይወልቃል፣ ምክርም እዛው ይሰጣል። Abortion ኑ ከተካሄደ በኋላ በ20 ቀኑ አካባቢያችሁ ባለው የሕክምና ማዕከል የእርግዝና ምርመራ አድርጋችሁ እርግዝና አለ ከተባለ ተመልሳችሁ መጣችሁ አሁን በከፈላችሁት ብር ድጋሚ ይሰራል ሲሉኝ ሁለት ሀሳብ ሆንኩ። ነካክተውኝ የማይወጣ ነገር ከሆነ ድጋሚ ልመጣ ነው፣ ልሰቃይ ነው። ስለዚህ እንዴት ነው ሁለት ጊዜ እንዴት ሊሆን ይችላል? አጋጣሚ እኮ ነው የምልሽ አለችኝ። ጥያቄ ምናምን ካላችሁ ተባለና ጠየኳት። አይ አጋጣሚ ሆኖ ከተገኘ አለች። ሁለተኛ ነገር ደግሞ ደም በጣም የሚፈስ ከሆነ በአካባቢው ወደሚገኝ ሕክምና ወዲያው መሄድ አለባችሁ ምናምን ስትል እየፈራው መጣሁ። የሆነ በቃ የሚያስፈራ ቦታ እንደመጣው አሁን ገና አረጋገጥኩኝ። ምንድነው ስራሽ ተባልኩ። ጓደኛ አለኝ አልኩኝ። ዝም ብዬ በቃ እየደነገጥኩ ነው የማወራው። ሰውየው ሳየው በጣም የሆነ በቃ የሚያስፈራ ነገር ይመስላል። ጓንት አለ አጠገቡ፣ ብዙ መሳሪያዎች አሉት አጠገቡ፣ የሆነ ብዙ በቃ የሆነ ብረታ ብረት ነገር አለውና ውስጤ እየፈራ ነው። ተስተካክለሽ ተኝ ምናምን ይሉኛል። ለምንድን ነው እንደዚህ የሚቆጡት ምናምን በቃ ላብ አስምጦኛል። ገና ምንም ነገር ሳይነካኝ ገና በእጁ እንደዚህ ሲነካካኝ መጮህ ጀመርኩ። ሆዴን ይነካካኛል፣ ከታች ይነካካኛል ዝም ብሎ እና አልማዝ ባልጨራውን ጠባሳውን አየና ምንድን ነው ይሄ መች ነው የወጣብሽ? ሲለኝ ቆይቷል በጣም እያልኩት ቆይቷል እያልኩት ነው የማወራው። ለምንድን ነው የምትቆጪው ምናምን እያለ ሆዴን ይጫነኛል በጣም። አሁን ዛሬ ከዚህ ሞቼ ብሄድ ራሱ በቃ የመጨረሻ መፈጠሬን የጠላሁት። ከግራና ከቀኜ ሁለት ነርሶች አሉ፣ ያዋሩኛል። ጓደኛሽ የት ነው ምናምን። እሱ ለካ ስራውን እየጀመረ ነው። የሆነ ነገር ይቆርጠኛል፣ አናቴ እንደዚህ በቃ የሚበሳ ነው የመሰለኝና ላብ ወዲያው እምባዬ በቃ በድንጋጤ ደርቋል። እና እየጮኩ ነው የምመልስለት። ጓደኛ አለሽ ሲለኝ አዎ ምናምን እያልኩት ከዛ የሆነ በቃ መተንፈስ እስኪያቅተኝ ድረስ ነው የምጮኸውና ከምችለው በላይ መቆጣጠር አቃተኝ ራሴን። በጣም ተሰቃየሁኝና መነቃነቅ አይቻልም፣ ከተነቃነቅሽ ይበላሻል እያለኝ
እኔ ኃላፊነት ይሰማዋል ብዬ አልልም። ማለት checkup ኤን ራሴ ማድረግ ጀመርኩ። ጥሎኝ ሄደ እኮ መጨረሻ ላይ።
ምን ይሰማሻል? ጥሎሽ ስለሄደ ኃላፊነት ስላልተሰማው ምንድን ነበር የተሰማሽ በወቅቱ?
እኔ ቆርቤ እና ከእንግዲህ ወዲህ ትዳር ይዤ እኖራለሁ የሚለው ነገር በውስጤ በቃ completely zero ገብቷል።
በምን ምክንያት?
በቃ በዚህ በኃላፊነት በማይሰማው በእኔ በገጠመኝ ሰው ላይ በጣም እንግዲህ አዝናለሁኝ።
አሁን ባለቤቶ የሚጠቀሙትን የወሊድ መቆጣጠሪያ ያውቁታል?
ባለፈው ጊዜ አንዳንድ ጊዜ እንጠቀም ነበር። ያኛው ስለሚከብዳት ተወች።
ምንድን ነበር?
ክኒን ነው።
ምን አይነት ክኒን ነው አይተውት ያውቃሉ?
ቀይና ምንድን ነው ነጭ ክኒን አለ። እሱ ነው።
መቼ መቼ ነበር የሚወስዱት ያውቃሉ?
ያው ግንኙነት በምናደርግ ሰዓት ነው። ቀደም ብላ ትወስደዋለች፣ ግንኙነት ከማድረጋችን በፊት ማለት ነው። ጊዜ ይኖረዋል መቼም በቀን ቀን አይደረግም።
አይ በየቀኑ የሚዋጠው መድኃኒት እንዳይሆን ብዬ ነው።
ጥሩ አይመጣም።
ምን አይነት ጉዳት አስከተለባቸው ያውቁ ነበር እርሶ?
እኔ አላውቅም፣ ግን ያው ውሳኔች ስለሚጎዳኝ አልወስድም ብላ ተወች።
ምንድን ነው የጎዳሽ ብለው አላማከሯትም?
እኔ አላማከርኳት። በቃ ከጎዳሽ ተይው አልኳት።
ከዛ በኋላ በምንድን ነው የምትጠቀመው?
ያው ቦር አበባ ነው።
የሚደረግበትንና ወሊድ የማይፈጠርበትን ቀን በትክክል ያውቁታል?
እኔ አላውቅም። ወንድ ምኑን አውቃለሁ? እሷ ነች በምትነግረኝ በእሷ መመሪያ ነው የሚሄደው ማለት ነው።
ለምን እርሶ ማወቅ የለበትም እንዴ? ኃላፊነት
ይኖርብኛል። ችግሩ ያለው እሷ ጋር ነው።
ለምን ሁለታችሁም ጋር እንዴ ችግሩ
ነው? ግን ችግሩ የሁለታችንም ቢሆን ዋና ተዋናኛው እሷ ነች።
ምንም መከላከያ አልጠቀምም፣ ግን በራሱ የሆነ የተፈጥሮ ነገር ይመስለኛል። ግን አሁን የመጀመሪያ ልጄን ወልጄ ከ14 ዓመት በኋላ ሴት ልጄን ወልጃለሁ። ይሄ ሁሉ ሲሆን አልጠቀምም።
ምናልባት ጤንነትሽ ላይ ትንሽ ችግር የለውም?
አልፎ አልፎ የማህፀን ችግር ይኖራል እና ከዛ ጋር የተገናኘ ነው ይመስላል።
ለባለቤትሽ አማክረሻል?
ባለቤቴ በዚህ ጉዳይ ምንም አያሳስበውም። ለምሳሌ አንዳንዴ አብረን መታከም እንዳለብን የሕክምና ባለሙያዎች ይነግሩናል። በዚህ አይተባበርም። እኔ ታከማለሁ፣ ለጊዜው ድናለሁ፣ ህመም ተመልሶ ይመጣል። እንደዛ ግድ የለሽ ይመስለኛል። ማለት እሱ ራሱን ጤነኛ አድርጎ ስለሚገምት ማለት ነው።
እንግዲህ ያለ ወሊድ መከላከያ ነው ግንኙነት ብታረጉም ጽንስ አይፈጠርም። ይሄ ነገር አያሳስበውም? ጤንነትሽ ላይ ምንድነው እያመጣ ያለው ነገር ብሎ አያማክርሽም?
በጭራሽ እንደዚህ አይነት ግንዛቤ የለውም። ምንም አያስብም። አዎ ለምን አንወልድም መውለድ አለብን የሚለው በቃ።
ምን ታስቢያለሽ? ይሄ ነገር ምን ይሰማሻል እንደዚህ በመሆኑ ባለቤትሽ?
ምን ይሰማኛል ብለሽ ነው? ያው መኖር ስላለብን አብረን እንኖራለን። አንዳንዴ ግዴታ ይሆናል መኖር በራሱ እና ብዙ አብረን አንሄድም። ኃላፊነት አይሰማውም፣ በፍጹም አይሰማውም።
በምን በምን ጉዳዮች ላይ ነው ኃላፊነት የማይሰማው?
በአጠቃላይ ኑሮን በሚመለከት እንደው ለራሱም ይመስለኛል አንዳንዴ ኃላፊነት
እሱ ብቻ መቁረጡን ተያይዞታል። በቃ የሆነ ነገር ቁርጥ ሲያደርግ አናቴ ይሰማኛል። ቁርጥ ሲል አላለቀም እለዋለሁ። እኔ ዝም ብዬ አላለቀም ነው የምለው። እነሱም ያዋሩኝ ሌላ ነገር ነው። ጓደኛሽ ምንድነው ስራው? ደህና ነሽ ወይ? ጥሩ ነው ወይ? እንደዚህ ማድረግ እኮ ጥሩ አይደለም፣ ያማል። ሁለተኛ እንደዚህ እንዳታረጊ እሺ፣ ጥሩ አይደለም፣ መከላከያ አትጠቀሚም ሲለኝ በቃ በአጋጣሚ ነው ምናምን ያልኩት። እኔ ስቃዬን ነው የማስበው በሰዓቱ። እንደዚህ ጉድ መሆኑን እኔ አላቅም፣ እንደዚህ ጉድ መሆኑን አላቅም እያልኩ ዝም ብዬ ለፈልፋለሁ። እኔ በቃ የሆነ መለፍለፍ ጀመርኩኝ ተኝቼ። በኋላ እንዴትም እንዳለቀ አላቅም። ከዚያ በኋላ ራሴን ሳትኩ። ውሃ ምናምን አፈሰሱልኝ። ከዛ በኋላ ወደ ሌላ ክፍል እየጎተቱ አስገቡኝ። አስተኙኝና ማስታወክ ብቻ ሆነ። ሰውነቴ እንዳለ ውሃ ላበላብ፣ ወገቤ መንቀሳቀስ አልቻልኩም። ወገቤ በጣም አሞኛል። ልሞት ደረስኩኝ። ልሞት በቃ ነፍሴ ላይ ወጣች ነው በዛ ሰዓት የመሰለኝ። ተዘርሬ ለብዙ ሰዓት ደም ብዙ አልፈሰሰኝም። በኋላ ለብዙ ሰዓት እስክተኛ እነሱም ዝም አሉኝ። ውሃ እየተደረገልኝ በኋላ ሚሪንዳ መጡልኝ። የሚጠጣሁት ሚሪንዳ እንዳለ ወጣ። ተስፋ ቆረጥኩ። በቃ ከ3 ሰዓት በላይ የተኛሁት እዛ ክፍል ውስጥ። ከዛ በኋላ ትንሽ እንዴት ነሽ አሁን ሲሉኝ ደህና ነኝ ስል በቃ ነይ ውጪ አሉኝ። ተነሽ አሉኝ። ልብሴን አለባበሰችኝ ጓደኛዬ። ቀስ እያልን ወጣን ከግቢው። ምንም ወሬ የለም ምን የለም። ሆዴን በእጄ ይዣለሁ። መንገድ ላይ ወጣን። በጣም ፀሐይ ነው። ጋሪ ላይ ወጣን፣ ወደ ቤት መጣን። ከዚያ በኋላ ተኛው። በጣም ነው የታመምኩት። በጣም በጣም ወገቤን ያመኛል፣ ራስ ምታት ያመኛል፣ ማህፀኔን በጣም እያመመኝ መጣ። አልቻልኩም። ደም አይፈሰኝም። ዝም ብሎ ብቻ ስቃይ ነው ህመም። ወደ ታች ወደ ታች ይለኛል፣ ማህፀኔን ይወጋኛል። አጥሚት ምናምን ጠጣለሁ። የምትሰራልኝ ጓደኛዬ ናት። የምወስደው መድኃኒት አለ። ማህፀኔን ውሃ እያሞኩኝ እንድታጠብ አዘውልኛል። ውሃ ይሞቅና የሚጨምር ነገር አለ። መዘፍዘፊያ ነው ቢሆን የሰጡኝ፣ እኔ ስሙን አላውቀውም። በሱ እየተዘፈዘፍኩ ከሳምንት በኋላ ነው እፎይ ብዬ ምግብ ራሱ በስነ ስርዓት መብላት የጀመርኩት። Check አረኩኝ ድጋሚ እርግዝና የለም። በቃ ደስ አለኝና ተገላገልኩ። ነገር ከአሁን በኋላ አጠገቤ ድርሽ የሚል ሰው ያለ አይመስለኝም ከዚህ በኋላም ብዬ ደምድሜ ነው ቁጭ ያልኩት።
ቤዛዊት በማስወረዷ ብዙ ህመምና ስቃይ ቢበረታባትም ኋላ ላይ ጤናዋ ተስተካክሎ ኑሮዋን በትክክል መምራት ጀምራለች። ቤዛዊት እስከዚህ ጊዜ ድረስ ለቤተሰቦቿ ከቫይረሱ ጋር እንደምትኖር አልነገረቻቸውም ነበር። ለመጀመሪያ ጊዜ ቤተሰቦቿ ያወቁት ቤዛዊትን በሬዲዮ ሲሰሟት ነው፣ በዚሁ በቤተኛ ፕሮግራም። ለመሆኑ የቤዛዊት ቤተሰቦች በዚህ ምን ተሰማቸው? በእሷስ በኩል ምን የደረሰባት ችግር ይኖራል? በቀጣዩ ሳምንት ዝግጅታችን ቤዛዊት ስለዚህ ጉዳይ ታጫውተናለች። አድማጮቻችን፣ በደቡብ ድምጽ ሬዲዮ ኤፍኤም 100.9 የሚተላለፈው የቤተኛ ፕሮግራማችን አሁንም ቀጥሏል። ዛሬም እናንተ አድማጮቻችን ተወዳድራችሁ የምትሸለሙባቸውን ጥያቄዎች በፕሮግራሙ መጨረሻ ላይ አቀርባለሁ። አሁን ወደ ሁለተኛው ክፍል ዝግጅታችን እንለፍ።
ደስታዬን የማካፍሎት፣
ምስጢሬን የማውጋዎት፣
ሲከፋኝ ልቤን የማጫውቶት ቤተኛው ነኝ።
ይህ ፕሮግራም በሳምንት 2 ቀን ቤተኛው ነው።
ቤተኛ።
እንደምን ሰንብታችኋል? የቤተኛ ፕሮግራም አድማጮች፣ ለ20 ደቂቃዎች ያህል አብሬያችሁ እቆያለሁ። ሶስና ተስፋዬ ነኝ።
የቤተኛ ፕሮግራም ባለታሪክ ቤዛዊት ተስፋዬ ታሪኳን ለእናንተ ማጫወት ከጀመረች 27 ሳምንቶች ተቆጥረዋል። በእነዚህ ጊዜያት ብዙ ጥሩና መጥፎ ነገሮች አልፈዋል። ዛሬም ቤዛዊት ሳምንት በይደር ያቆየችውን ታሪኳን ልትነግረን ተዘጋጅታለች። በሳምንቱ ወጓ ቤዛዊት ያልጠበቀችው እርግዝና እንደተከሰተባትና በዚህም ትልቅ ጭንቀት ውስጥ እንደገባች ነግራን ነበር። አሁን ሁለት ምርጫ ውስጥ ገብታለች። ወይ ጽንሱን ማስወረድ አሊያም እንዳለችው የመጀመሪያዋ ስለሆነ የእርግዝናዋን ስሜት እያጣጣመች የልጅ እናት መሆን። ምርጫዋ የትኛው እንደሆነ ዛሬ ሳትነግረን አትቀርምና እስቲ ቤዛዊትን እናድምጣት።
በጣም ነው ያስፈራኝ። በአሁኑ ሰዓት እንደዚህ HIV positive ከሆንኩ በኋላ ማርገዜ በጣም ነው ለራሴ የገረመኝ። ደስ ብሎኛል፣ ግን አላስፈላጊ ጊዜ ነው ያረገዝኩት። በዛ ላይ የማልፈልገው ሰው ነው። በጣም ይጎዳል። ከአባት ጋር አንድ ላይ ያልሆነ ልጅ መውለድ አስተዳደግ ላይም ችግር ይፈጥራል። ለእኔም ህይወት ጥሩ አይደለም። ብቻዬን ነው የምኖረው። እየተሳሰብን አብረን እየኖርን አርግዤ ቢሆን ኖሮ ጥሩ ነበር፣ ግን አልሆነም። ያ መድኃኒት ተጠቃሚ ነኝ። ገና CD4 በደንብ መጨመር አለበት። ይህን ሁሉ ነገር አሰብኩኝና በቃ ወሰንኩኝ ለማስወጣትና ደግሞም ልክ ነኝ። ስቶክሪን እየዋጥኩኝ ልጅ መውለድ ምናምን ለእኔ ችግር ሊፈጥር ይችላል። በዛ ላይ ደግሞ አስተምራለሁ ሰውን፣ ህብረተሰቡን እያስተማርኩኝ positive መሆኔን እያስተማርኩኝ ለሰው ስለ abortion ሁሉ አስተምራለሁ ጥሩ እንዳልሆነ ያንን ሁሉ ነገር እየተናገርኩኝ እኔ ላይ ይሄ ነገር መድረሱ በጣም ነው ያሳዘነኝ። ግን መወሰን አለብኝ፣ በቃ መውጣት አለበት ልጁ
ብዬ ወሰንኩ። ደወልኩለት። ምን ነው በሰላም ነው? ምን ነው ሰሞኑን ምናምን ሲለኝ አይ በቃ አሞኝ ነበር ትንሽ ላናገር እፈልጋለሁ አልኩት። እሺ አለኝ። አብረን አወራን። ምንድነው ጸባይሽ ተቀያየረ ምናምን ሲለኝ አይ period ስለቀረብኝ ነው። እንዴት ሊሆን ይችላል አለ። እንዴት ሊሆን አይችልም? እሱ የመሰለው ውሸቴን እና ከሱ የሆነ ገንዘብ ለመቀበል ምናምን መስሎታል። በጣም ተናደድኩኝ። የሰራኸውን ስራ አታውቅም እንዴ ምናምን አልኩ። በቃ እንደዚህ አትበሳጪ፣ መበሳጨትሽ ላንቺ ለህመምሽ ጥሩ አይደለም። በቃ ማስወረድ አለ እኮ አልሽኝ። እሺ አለኝ። ብር ሰጠኝ እና የተከራየሁባት ቤት ልጅ ነገርኳት። በቃ እንሄዳለን ጠዋት አለችኝ። ጠዋት ተዘጋጀው፣ ተነስቼ ሄድኩኝ። የግል ክሊኒክ ነው። አንድ ነገር አስፈርቶኛል።
የሚያቀኝ ሰው እዛ ቢኖርስ፣ አስተምራቸው የነበሩ ሰዎች ቢኖሩስ፣ በቃ የማያቸው ሰዎችን ሁሉ አሰብኳቸው። እና ሁልጊዜ የሰው ልጅ